ኢንጂነር ይልቃል ወደ አሜሪካ እንዳይሄዱ መንግስት አገዳቸው የሚል። እንዴት ነው ይሄ ነገር? ቅናት ነው? ምርጡን የአፍሪካ መሪ እንዴት ነው የማይለቁ? ምንድን ነው ጉዳዩ ብዬ ትንሽ ለማጣራት ሙከራ አድርጌ ነበረ። ገጾቹን ፍለጋ ላይ እንዳሉ አውሮፕላኑ አመለጣቸው እሳቸውን ስለማይጠብቅ። በእርግጥ በ State Department የአፍሪካ ምርጥ መሪ ቢባሉም አውሮፕላኑ ሊቆምላቸው አልቻለም።
ፓስፖርታቸው ከተወሰደበት ቢሮ ሲመለስ ፓስፖርቱ አንድ ገጽ እንደጎደለው ተነገራቸው። ይልቃልም የሰሙትን ባለማመን በፍጹም ይሄ ሊሆን አይችልም አሉ።
እንደዚህ አይነት በመንግስት ደረጃ ነው ማለት ይቻላል ወይስ የፓርቲ መዋቅርም ተከትሎ የተሰራ የአንድ ቡድን ስራ ነው ማለት እንችላለን?
ይህችን ነገር ተቀዳለች ብሎ እሱ ራሱ እንደውም ሰው ነው የቀደደብህ አለኝ እኮ፣ አጋጣሚም ሾለከ ምናምን እንዳይል እንደው ስትመጣ ከማን ጋር ነበር የመጣህ እና የቀደደብህ ሰው ሳይኖር አይቀርም አለኝ።
ይሄ ነገር እንደተከሰተ ወዲያውኑ አሳውቃችኋል?
አዎ፣ ይሄንን በሚገባ አውቀዋል። ደጋግሞ የሚሆነውን ነገር በስልክ ጠይቀውኛል። ትንሽ reaction ማሳየት አለበት አይደለም? ያላደረገውን ነገር እንደዛ ሲባል ምንም ቀና ብሎ እንኳን አላየኝም እንደዛ ሲል። እና ይህን ያህል የወረደ ያልታሰበበትና አገር ለመምራት ፍጹም ብቃቱ ከዕለት ዕለት እየወደቀ እንደሄደ የሚያሳይ ሁነኛ መገለጫ የሆነ ነገር ነው የሆነው።
ትናንትና ደግሞ በርካታ ኢትዮጵያውያን የሚናኸሩበትን የድረገጾች ያጣበበ ደግሞ ሁኔታ ዜና ወጣ። ኢንጂነር ይልቃል ወደ አሜሪካ እንዳይሄዱ መንግስት አገዳቸው የሚል። እንዴት ነው ይሄ ነገር? ቅናት ነው? ምርጡን የአፍሪካ መሪ እንዴት ነው የማይለቁ? ምንድን ነው ጉዳዩ ብዬ ትንሽ ለማጣራት ሙከራ አድርጌ ነበረ። ጉዳዩን ሳጣራ ለካ ከፓስፖርታቸው ላይ የተወሰኑ ገጾች ጠፍተዋል። እና በዚህ ምክንያት ኢሚግሬሽን ሕግ አለ። የሄድክበት ቦታ የነበርክበት ቦታ መታወቅ አለበት። ፓስፖርት intact ነው። ትልቅ እንደውም መነካት የሌለበት ሰነድ ነው ፓስፖርት እንደ document። እና የተወሰኑ ገጾች ጎለውበት፣ ለዛውም ብቻቸውን ሳይሆን አባላቶቻቸውም ጉዳዩን መጥተው እንዲያዩ አድርጎ ነው የኢሚግሬሽን department ኡ እዛ ኤርፖርት ያለው። ያን ጉዳይ በተመለከቱ ገጾቹን ፍለጋ ላይ እንዳሉ አውሮፕላኑ አመለጣቸው እሳቸውን ስለማይጠብቅ። በእርግጥ በ State Department የአፍሪካ ምርጥ መሪ ቢባሉም አውሮፕላኑ ሊቆምላቸው አልቻለም።
እንግዲህ
አፍሪካውያን ሰልፍ እንዳይወጡብን።
ከፓስፖርታቸው የተወሰኑ ገጾች የጎደሉበት ምክንያት ነው ዋነኛው ነገር መጣራት ያለበት። ወደ አሜሪካ ሲገቡ አሜሪካ የማትወደው ማህተም ምናምን ሊኖርበት ይችላል። ይሄ የጎደለው ገጽ
ነው ወይስ ከዚህ ሲወጡ ኢትዮጵያ እንዳታየው የሚፈለገው? እሱ ብዙ ነገር እንትን ይላል።
ብዙ ነገር speculate ማድረግ ይቻላል። ዞሮ ዞሮ
ግን ቀልዱን እንደ ቀልድ እንተውና የምሬን እኮ ነው። አየህ፣ አሜሪካ በየሀገሮቹ ስህተት የምትሰራው በዚህ ነው። በየሀገሮቹ የምትመርጣቸውን እንደው ልመልምልላችሁ እንኳን ብትለን፣ መሪዎቻችሁን ልመልምልላችሁ እንኳን ቢሉን።
እኔ ይገርመኛል። ይሄ State Department የሚባለው የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ምን ሰሩና የሰላማዊ ፓርቲ እንትን ሰማያዊ ፓርቲ ሊቀመንበር
ሰማያዊ አሁን ይሄ ነገር በትልቁ የሚናፈስበት ዋናው ምክንያት የተወሰነ የህብረተሰብ ክፍል አለ። አሜሪካ ካጸደቀችው፣ አሜሪካ ከፈለገችው ጥሩ ነገር ነው ማለት ነው የሚል እምነት ያላቸው፣ ግን ለአሜሪካ ለራሷ ነው፣ ለሀገሬው ህዝብ ግን አይደለም መሰረት።
የሰማያዊ ፓርቲ መሪ ለምርጥ የአፍሪካ ወጣት መሪ ተብሎ መመረጥ ለምን አያስገርምም ያልኩት እኔ የገረመኝ መጀመሪያ አሁን ቆይቼ ሳገናዝበው ነው አያስገርምም ያልኩት። መጀመሪያ ገርሞኛል፣ ደንግጬ ነበር። ነው ወይስ ተሳስቶ ጋዜጣው ተሳስቶ ዘግቦ ይሆን የሚል ነገር ነበረኝ። ምክንያቱም እንደተባለው እናንተ ያላችሁት እንዳለ ሆኖ ግን አሁን ሳስበው ልክ ናቸው። ምክንያቱም አሜሪካኖች አሁን የፖለቲካ አጠቃላይ የፖለቲካ እንቅስቃሴያቸው በአመፅና በግርግር ላይ የተመሰረተ እንቅስቃሴ ነው አሁን በዓለም ዙሪያ እያካሄዱ ያሉት። ስለዚህ ያን አመፅና ግርግር ደግሞ ኢትዮጵያ ውስጥ ተግባራዊ ሊያደርግ ሞክሮ የነበረው ሰማያዊ ፓርቲ ነው። ያው ባይሳካም እንዲያውም እኔ የሚመስለኝ ስልቱንና ስንቁን ማስታጥቀው ሊልኳቸው ይመስለኛል። አሁን
እና የአፍሪካ ምርጥ መሪ ተብለው ተመርጠዋል መሪው።
ስለዚህ አሁን የእሳቸው መመረጥ ለዚህ እንደ አንድ ግብዓት ሁሉ ሊጠቀሙበት ይችላሉ። እዛም ሲሄዱ ሌላ ስራ ሰርተው ይመጣሉ የሚል እምነት አለ። ከሄዱ እነዚህ የዚህ ፓርቲ ደጋፊዎች አሁን የዲሞክራሲያዊ ትግል ሳይሆን የአመፅ ትግል ነው። አመፅ ዲሞክራሲ ሊሆን አይችልም። አመፅ መጀመሪያ የዲሞክራሲ አካል አይደለም።
የለም፣ ህግ ዲሞክራሲ ከህግ የበላይነት ጋር የተቆራኘ ነው።
Definitely.
ምን እንበላቸው ለኢንጂነር የአፍሪካ መሪ በመሆናቸው?
እሳቸው እንግዲህ መጀመሪያ ፓስፖርታቸውን ያስተካክሉ። የተከበራችሁ አድማጮቻችን ስላዳመጣችሁን እናመሰግናለን። ሰዓታችን በዚህ አብቅቷል።
ፓስፖርታቸው ከተወሰደበት ቢሮ ሲመለስ ፓስፖርቱ አንድ ገጽ እንደጎደለው ተነገራቸው። ይልቃልም የሰሙትን ባለማመን በፍጹም ይሄ ሊሆን አይችልም አሉ። እናንተ ካልገነጠላችሁት ማንም ይህን ሊያደርግ አይችልም አይሞክርምም አሉ። ሰሚ ጆሮ ግን አላገኙም። እናም ሽልማት ሊቀበሉ የሚያደርጉት የአሜሪካ ጉዟቸው ተሰናከለ። መሳይ መኮንን ስለ ክስተቱ አነጋግሯቸዋል። ማለፊያ ጊዜ።
ኢንጂነር ይልቃል ጌትነት የሰማያዊ ፓርቲ ሊቀመንበር፣ በጣም አመሰግናለሁ። እንግዲህ ባለፈው አርብ ዕለት የአሜሪካ መንግስት ግብዣ አድርጎልህ ወደ አሜሪካ እንደምትመጣ ነበረ። ነገር ግን መምጣት አልቻልክም። ከዛው ከአውሮፕላን ማረፊያ እንድትመለስ ተደርጓል። ታግተህ ለ3 ሰዓት ተኩል ያህል። ይህንንም በሰበር ዜና ለተመልካቾች ለአድማጮች አቅርበናል። እንዴት ነው አሁን ያለው ሁኔታ ምን ይመስላል? ጉዳዩን አጥንታችኋል? በፓርቲ ደረጃ ተነጋግራችሁበት?
አዎ፣ ይህን ተነጋግረንበታል። በተለይም የፓርቲው ትልቅ ጠቅላላ ጉባኤ ቀጥሎ ትልቅ የስልጣን አካል የሆነው ብሔራዊ ምክር ቤቱ ተነጋግረን አቋም ወስዷል። በጉዳዩ ላይ መግለጫ ሰጥቷል። ሁለተኛ ነገር ያው አንተም እንደገለጽከው መግቢያ ላይ ለዚህ ጉዳይ የጋበዙኝም የአሜሪካ መንግስት ነው፣ ቪዛውንም የሰጠኝ የአሜሪካ መንግስት ነው። ስለዚህ አጠቃላይ ወጪውም ግብዣውም ሁሉም ነገር የተበላሸው የነሱ ስለሆነ ይህንን ነገር በጊዜውና በወቅቱ አሳውቀናቸዋል። ኤምባሲውም እዛው አሜሪካን ሀገር ያለው State Department ም ጉዳዩን እንደያዙት እገምታለሁ። መረጃው አላቸው። እንግዲህ ስለዚህ በሂደት የሚሆነውን እየጠበቅን ነው። በእኛ በኩል ግን እንዲህ አይነቱ ውንብድና ያለበት ስራ አየር መንገዱንም ሀገራችንን የሚያዋርድ ስለሆነ ከእንዲህ ያለው ተግባር እንዲቆጠብ በሚልና ላጠፉ ሰዎችም እንደው ሕግ ያለም እንኳን እንዲመስል በሚል ጠየቁ የሚል አይነት መግለጫ ወጥቷል ብሔራዊ ምክር ቤቱ ትናንትና።
ኢንጂነር ይልቃል እንግዲህ በወቅቱ ምክንያቱ ታውቋል። ያው የተለያዩ ነገሮች ቢነሱም በዋናነት ከመነሻው ጀምሮ አንተ እንድትወጣ ስላልተፈለገ ነው እርምጃው የተወሰደው እንደሆነም አንተም በወቅቱ ገልጸህ ነበረ። ይሄ በወንጀል የሚያስጠይቅ ነው። የህግ ባለሙያዎችን ተነጋግራችኋል። ምናልባት ከፓስፖርቱ አንድ ቅጠል ገንጥሎ ማስወገድ በራሱ የሚያስጠይቅ አለ። እስቲ እነዚህ ነገሮችን ከህግ አኳያ ተመካክራችኋል?
ህግማ ቢኖር ኖሮ መጀመሪያ እንዲህ አይነት ተግባር አይፈጸምም ነበርም እኮ እውነቱን ለመናገር መሳይ። ይህ መቼስ ይሄንን ተራ የህግ ጉዳይ አድርገን አናየውም። የሀገርን ብሔራዊ ክብር የሚነካ አጠቃላይ የሀገርን ዓለም አቀፍ የሰዎችን የመዘዋወር ህገ መንግስታዊ ሆነ ዓለም አቀፍ declaration ኦችን የሚገታ ኢትዮጵያንም እንደ ሀገር ክብሯን የሚያዋርድ እዚህ ሀገርም መንግስትና ስርዓት አለው የሚባል ነው እና እንደው ቀላል ተራ ወንጀል ተደርጎ የሚታይ አይደለም። ሁለተኛ ይሄ ነገር ደግሞ የተደረገው በመንግስት ደረጃ በተቀነባበረ ሁኔታ መሆኑ ደግሞ የበለጠ አሳፋሪና አስነዋሪ ያደርገዋል እና እንዲህ እንደው ደረቅ ወንጀልና ተራ ወንጀል ተደርጎ የሚታይ አይደለም። እንደ organized crime የሚታየው። ስለዚህ ይህንን ነገር እንደው በትግልና ሰፋ ባለ አጠቃላይ ዓለም አቀፋዊ ሁኔታ በሆነ ካልሆነ በስተቀር እንደዚህ specific በሆነ ነገር አድርገን ቀለል አድርገን የምናየው ጉዳይ አይደለም። በጣም አሳፋሪ ነው። አንተ ፓስፖርት ነጥቆ ይዞ ሄዶ ለረዥም ሰዓት አቆይቶ እኔንም ከማንም ጋር እንዳልገናኝ መጀመሪያውንም እኮ carry-on baggage አለኝ እዛ ያዝኩት፣ እሱን ለብቻ ሌላ ቦታ አስቀመጡት። ስልክ ምናምን ከሌላ ጋር እንዳልነጋገር እና በሰዓቱ እንዳልሄድ እኮ ነው። ተራ በአጋጣሚ እዛ clerk ላይ የሰሩት ስህተት አይደለም። ሌላ ቦታ ሁኜ አውሮፕላን እስከሚሄድ ከሌላ ሰው ጋር ተገናኝቼ ችግሩ እንዳይፈታ እገታውም የተደረገው እኮ ለዛ እኮ ነው። በወቅትና በጊዜው ችግሩ እንዳይፈታና ሌላ አካል እንዳያውቀው ሁሉ ነው። እና ይሄንን ነገር እውነት ለመናገር በጣም ሀገራችንን የሚያዋርደ ነገር ነው። ይሄ ሰላማዊ ትግል አለ፣ ህገ መንግስት አለ የሚባለውን ነገር ሁሉ የደመሰሰ ነገር ስለሆነ በተራ ወንጀል ብቻ የሚታይ ነገር አይደለም። መሳይ።
ኢንጂነር ይልቃል ምናልባት ጉዳዩን በቅርበት ካልተከታተሉት አድማጮቻችን እንግዲህ በወቅቱ የነበረው ሁኔታ ይሄ የተቀናጀ የተቀነባበረ በመንግስታዊ ደረጃ ነው ሲባል ምን ማለት ነው? በወቅቱ የአንድ ቋንቋ ተናጋሪ የሆኑ ሰዎች የትግርኛ እንደሆነም በወቅቱ ገልጸህልናል። እንደዚህ አይነት በመንግስት ደረጃ ነው ማለት ይቻላል ወይስ የፓርቲ መዋቅር ተከትሎ የተሰራ የአንድ ቡድን ስራ ነው ማለት እንችላለን? እንደው በግልጽ ለአድማጮቻችንም እንዲያውቁት ነው በወቅቱ የተፈጠረውን።
እንግዲህ መንግስት ውስጥ የትኛው አካል የበላይነት ይዞ እንደሚሰራ መናገር አልችልም። እንግዲህ ኢህአዴግ ሁለት አይነት መዋቅር አለው እንደሚታየው። አንደኛ በስውር ሆኖ ትልቅ ስልጣን ያለው ነገር ግን በአደባባይ የማይታይ ያለ፣ ሁለተኛ ነገር ደግሞ ያው በደንብ ኮትና ሱሪና ከረባት አድርገው ነገር ግን በሀገሪቷ ጉዳይና ወሳኝ የሆኑ ነገሮች ሲኖሩ ምንም ውሳኔዎች አንዳንዴም የማይሰሙ የማያውቁ ነገር ግን ፊት ለፊት ለይስሙላ የሚቀመጡ ሰዎች አሉ። ስለዚህ አሁን የተደረገው እኔ እንደሚመስለኝ ዋናው ሀገሪቷን የሚመራት የደህንነቱ ኃይል ከላይ ጀምሮ ተወስኖ የተደረገ ነገር እንደሆነ በደንብ ታውቀዋለህ። መጀመሪያ እዛ clerk ላይ ያለው ኢሚግሬሽን የሚቀበለው ሰላም አለኝ፣ ፈገግ ብሎ መታወቂያ ፓስፖርቴን ጠየቀኝ። ያንን እንደያዘ ምንም ነገር ሳያናገር ያንተን ጉዳይ ካለቃዬ ጋር ልነጋገር አለ። እዛኛው ሌላው ክፍል ውስጥ አስገቡኝ። ዕቃዬን ይዤ እንዳልሄድ የያዝኩትን carry-on አንዳንድ በመንገድ የማነባቸው መጽሐፍትና immediate የምፈልጋቸው document የያዝኩበት አለ። እሱን ሌላ ክፍል አስገቡ። ከዛ በኋላ አንዳንዴ ስልክ ያነሳል፣ ሳይናገር ብቻ አዳምጦ ይዘጋል። በፍጥነት ከአውሮፕላኑ ላይ ዕቃዬ እንዲወርድ አደረገ። መጨረሻ ላይ እኮ ነው እንዲሁ ለስበብ ሲባል ይችን ነገር ተቀዳለች ብሎ እሱ ራሱ እንደውም ሰው ነው የቀደደብህ አለኝ እኮ፣ አጋጣሚም ሾለከ ምናምን እንዳይል እንደው ስትመጣ ከማን ጋር ነበር የመጣህ እና የቀደደብህ ሰው ሳይኖር አይቀርም አለኝ። ራሱ እንደቀደደውና by design የተቀደደ መሆኑን እሱ ራሱ እያመነ ነው ያደረገው። እና እንደነገርኩ ነው፣ በቃ በደህንነት ክንፉ በደንብ ታስቦበት ሰማያዊ ፓርቲ rising party ነው። International politics ውስጥም እየገባ ነው። ብዙ የኢትዮጵያ ሕዝብ ወጣት ነው፣ እነሱን እያሳየ ነው። ስለዚህ አሁን ደግሞ ያው እነሱ ጥገኛና በውጭ ኃይል ላይ በጣም የሚተማመኑ ስለሆነ በአሜሪካኖችም ዘንድ እንደዚህ አይነቱን ነገር መገኘት እነሱ ቅናትም አለባቸው፣ የዝቅተኝነት ስሜትም አለ። ይሄ ሁሉ ነገር ተደምሮ ነው እንግዲህ እንደዚህ አይነት ወራዳ ስራ እንዲሰሩ ያደረጋቸው። እና በአጠቃላይ በደህንነት ክንፉ አካባቢ በአቋም ተወስዶ የተደረገ ነገር እንደሆነ እኔ ምንም ጥርጥር የለኝም።
ይሄ ነገር እንደተከሰተ ወዲያውኑ አሳውቃችኋል?
አዎ፣ ይሄንን በሚገባ አውቀዋል። ደጋግመው የሚሆነውን ነገር በስልክ ጠይቀውኛል። በደንብ መረጃውን በስነ ስርዓት እየያዙትና እየተከታተሉት እንደሆነ ይሄ ምንም ድብቅ ነገር አይደለም። ይሄ በዲፕሎማሲም ሲታይ እንዳልኩ ነው። በቃ ግልጽ ነው። በ US government State Department በኩል የተደረገ ግብዣ ነው። ይሄ Office of International Visitors የሚባል አንድ ዓለም አቀፍ ጎብኚዎችን የሚያስተናግድ በዛው በ State Department branch office አለ። በዛ መሰረት Young African Leaders ተብሎ የተደረገ ነገር ነው። ድብቅ ነገር አይደለም። በ website ኡ State Department website ላይ ብትገባ የምታገኘው ነገር ነው። እና ቪዛ ሰጥተው ትኬት ራሱ እዛው አሜሪካ ኤምባሲ ውስጥ ነው በሉፍታንዛ አየር መንገድ የተቆረጠው። እና ይሄንን ነገር እንግዲህ ከዲፕሎማሲ አንጻር ገንዘብ አውጥተዋል፣ ግብዣ ጋብዘዋል፣ ህጋዊ ቪዛ ሰጥተዋል። ይሄ ሁሉ ነገር በሆነበት ሁኔታ ያለምንም ምክንያት ለምን ትሄዳለህ ሲባል ይሄ ለእነሱም ስድብ ይመስለኛል። ስለዚህ በትክክል ያው ዲፕሎማሲ ብዙ ጣጣ አለው፣ ረዘም ያለ ጊዜ ይጠይቃል። ግን በቁም ነገር እንደሚይዙት ምንም ጥርጥር የለኝም።
እንግዲህ በመጨረሻ ኢንጂነር ይልቃል፣ ብዙ ሰዎች ይህንን ፕሮግራም በተለይ ሰበር ዜናውን ከተከታተሉ በኋላ ያነሱት ነገር አለ። እንደ መንግስት እንደዚህ አይነት አንድን ቅጠል ከላዩ ላይ ከፓስፖርቱ ላይ በመቅደድ አትሄድም ብሎ ምክንያት መስጠቱ በራሱ ብዙም ያልታሰበበት ያልተጠናበት የመንግስት የደህንነት አሰራር ምን ያህል ወደ ኋላ የቀረና ደካማ እንደሆነ የሚያሳይ ነው ብለዋል። ብዙ ነገሮችን ማድረግ ሲችሉ፣ የተቀነባበረ ሴራ ማድረግ ሲችሉ እንደዚህ አይነት በጣም ተራ የሆነ ነገር ከግምትም አላስገቡም ያመጣውን ነገርም የሚል ነገር ይነሳል እና እንደው በመጨረሻ እዚህ ላይ ሀሳብን ብትሰጠን።
እውነት ነው። ይሄ የምልህ በጣም ኢህአዴግ እኮ እንደደረቀና የነጠፈ ድርጅት እንደሆነ ሀሳቡም እንዳለቀበት በተደጋጋሚ በብዙ ለደህንነት ስራ በሚሞክራቸው ነገሮች ሁሉ የታየ ነው እና አርጅቷል። ስርዓቱ ምንም እየተንቀሳቀሰ አይደለም። ደርቆ የቀረ ድርጅት ነው። ባለፈውም ከአንተ ጋር በ interview ስንሰራ የተናገርኩት ነው። እንደው ሌላ የሚመስልና sophisticated የሆነ ነገርም እኮ ማድረግ ይችላሉ እንደው ሰውን ለመወንጀል። ከዛም አልፎ እኮ እኔ እዛው ላይ ተናገርኩት። ኢህአዴግ መንግስት ጠቅልሎ የያዘውን የዲፕሎማሲ አሁን ሰማያዊ ፓርቲ መታወቅ ሲጀምር በአሜሪካ መንግስት መጋበዜ ስለከበዳችሁና ስለፈራችሁ አንተ ነው የቀደድክ ስለው ምንም ቀና ብሎ ሊያየኝ አልቻለም። ትንሽ reaction ማሳየት አለበት አይደለም? ያላደረገውን ነገር እንደዛ ሲባል ምንም ቀና ብሎ እንኳን አላየኝም እንደዛ ሲለው። እና ይህን ያህል የወረደ ያልታሰበበትና አገር ለመምራት ፍጹም ብቃቱ ከዕለት ዕለት እየወደቀ እንደሄደ የሚያሳይ ሁነኛ መገለጫ የሆነ ነገር ነው የሆነው መሳይ።
ኢንጂነር ይልቃል ጌትነት የሰማያዊ ፓርቲ ሊቀመንበር፣ በጣም አመሰግናለሁ።
እሺ፣ እኔም ለተሰጠኝ እድል አመሰግናለሁ። እግዚአብሔር ይስጥልኝ መሳይ።